ሰላም ተመልካቾቻችን፣ እንዴት ናችሁ? ሳምንታዊ የፌዴራል ማረሚያ ቤት ኮሚሽን የቴሌቪዥን ፕሮግራም ተጀምሯል።
ሳምራዊት ተወልደና በእምነት ዘላለም ፕሮግራሙን እያዘጋጀን እናቀርበዋለን። ከዚህ ቀደም እንዳስለመድናችሁ የፌዴራል ማረሚያ ቤት ኮሚሽን የቴሌቪዥን ፕሮግራምን የምንጀምረው በሳምንት ውስጥ ምን አበይት ጉዳዮች ነበሩ የሚለውን በማስቀደም ነው። እሱን ተከታትለን ተመልሰን እንገናኛለን።
የፌዴራል ማረሚያ ቤት ኮሚሽንና የኢትዮጵያ ግብርና ትራንስፎርሜሽን ኤጀንሲ በጋራ ለመስራት ተስማሙ። የፌዴራል ማረሚያ ቤት ኮሚሽን በስሩ የሚያስተዳድራቸው ማዕከል ማረሚያ ቤት ውስጥ የሚገኙ የሕግ ታራሚዎች በተለያዩ የልማት ስራዎች ላይ በመሳተፍ የእርምት ጊዜያቸውን ያሳልፋሉ። ሰሞኑንም የማዕከል ማረሚያ ቤቶችን የልማት ስራ እንቅስቃሴዎችን የኢትዮጵያ ግብርና ትራንስፎርሜሽን ኤጀንሲ ከፍተኛ የስራ ኃላፊዎችና ባለሙያዎች በዝዋይና የሸዋሮቢት ማረሚያ ማዕከላት ተገኝተው የስራና የመስክ ምልከታን አካሂደዋል። የስራ ኃላፊዎቹና ባለሙያዎቹ በሸዋሮቢትና በዝዋይ ማረሚያ ማዕከል ተገኝተው የስራ ምልከታ ሲያካሂዱ የየተቋማቱን የልማት ስራ እንቅስቃሴ አስመልክተው የሸዋሮቢት ማረሚያ ማዕከል ዳይሬክተር ኮማንደር አላምረው ተረፈና የዝዋይ ማረሚያ ማዕከል ዳይሬክተር ዋና ኢንስፔክተር ፍቅሬ አቡዬ የየማዕከሎቻቸውን አጠቃላይ የስራ እንቅስቃሴ አስመልክተው ገለጻ አድርገዋል። በሁለቱም ማረሚያ ማዕከላት የመስክ ምልከታው ላይ የተገኙት በኢትዮጵያ ግብርና ትራንስፎርሜሽን የእንስሳት ሀብት ልማት ዳይሬክተር ዶክተር ዮሴፍ መካሻና የመስኖና ተፋሰስ ልማት ዳይሬክተር ዶክተር ከበደ ተሾመ ምልከታቸውንም ገልጸዋል።
ስንመጣ ዋናው ዓላማችን ምንድን ነው? አሁን ያለው ሁኔታ እዚህ ምን ይመስላል? ምን እየተሰራ ነው? ምን ላይ ልናግዛቸው እንችላለን? ምን ጠንካራ ጎን አለ? ምን ደካማ ጎን አለ? የልጆቹ የስራ ብቃት ምን ይመስላል? እናንተ ጋር ባለሙያዎች አሉ፣ የግብርና ባለሙያዎች። እነዚህ ባለሙያዎች ምን ያክል እውቀት ነው ያላቸው? ምን gap አለባቸው የሚለውን እንዲሁ በእይታችን በቆየንበትም እየጠየቅን ልጆቹን ለመረዳት ሞክረናል። Field ላይም ያለውን ነገር አይተናል። በጣም ጥሩ ነገር ነው ያለው። በተወሰነ ደረጃ የተወሰነ እገዛ ብናደርግ መለወጥ የሚችል መሆኑን ተገንዝበናል።
ዘመናዊ ቴክኖሎጂን በመጠቀም ክህሎታቸውንም በማሳደግ አስተሳሰባቸውንም በመለወጥ እንዴት መለወጥና የተሻለ ማድረግ ይቻላል በሚል የግብርና ትራንስፎርሜሽን ኢንስቲትዩት ተጋብዞ በዛ መሰረት ዛሬ መተን ያው ውይይት አድርገናል። መስክ ላይ ያለውንም ነገር የመስክ ምልከታ ለማድረግ ሞክረናል።
የፌዴራል ማረሚያ ቤት ኮሚሽን ኮሚሽነር ጀነራል ዳመነ ዳሮታ እንደገለጹት የኢትዮጵያ ግብርና ትራንስፎርሜሽን ኤጀንሲ የቀረበለትን አብረን እንስራ ጥያቄ በአጭር ጊዜ ውስጥ ተቀብሎ ባለሙያዎችን በመመደብ በሁለቱም ማረሚያ ማዕከላት ቤት ውስጥ ተገኝተው ላደረጉት የስራና የመስክ ምልከታ ምስጋናቸውን አቅርበው ማረሚያ ማዕከላቱ ከነበረባቸው ዘልማዳዊ አሰራር ወጥተው የግብርናውን ምርት በማዘመን የየአካባቢውን ማህበረሰብ ተጠቃሚ ማድረግን ጨምሮ ለሀገሪቱ ኢኮኖሚ እድገት የበኩላቸውን አስተዋጽኦ እንዲያደርጉ የግብርና ትራንስፎርሜሽን ኤጀንሲ ያዘጋጀውን የፍኖተ ካርታ እቅድ ወደ ተግባር በመቀየር ወደ ስራ እንዲገቡም ጥሪ አቅርበዋል። በሲዳማ ክልል ማረሚያ ቤቶች ኮሚሽን በሐዋሳ ማዕከላዊ ማረሚያ ተቋም በእርምት ላይ የሚገኙ የሕግ ታራሚዎች በተለያዩ የሙያ መስኮች ተደራጅተው እየሰሩ መሆኑ ተገልጿል። በሐዋሳ ማዕከላዊ ማረሚያ ተቋም የማረምና ማነጽ ዳይሬክቶሬት አስተባባሪ ዋና ሳጅን አለሙ ሰመሮ እንደሚናገሩት በተቋሙ ውስጥ በእርምት ላይ የሚገኙ የሕግ ታራሚዎች በርካታ የትምህርት ሙያና ስልጠናዎችን ያገኛሉ። ከስልጠና በኋላም በተማሩበትና በሰለጠኑበት የሙያ መስክ ተደራጅተው እንዲሰሩ ይደረጋልም ብለዋል። በሐዋሳ ማረሚያ ተቋም ውስጥ የሚገኙ የሕግ ታራሚዎችም ማረሚያ ቤቱ ባመቻቸላቸው የስልጠና እድል ተጠቃሚ በመሆን ተደራጅተው እየሰሩ መሆናቸውንና የእርምት ጊዜያቸውን ውጤታማ በማድረግ ላይ እንደሚገኙም ገልጸውልናል።
የፌዴራል ማረሚያ ቤት ኮሚሽን የቴሌቪዥን ፕሮግራምን ነው እየተከታተላችሁ የምትገኙት። አብራችሁንም ስለሆናችሁ ከልብ እናመሰግናለን። ቀጣይ ፕሮግራማችን ወደ ክልል ማረሚያ ተቋም ይወስደናል። የሲዳማ ክልል ሐዋሳ ከተማ ተገኝተን ከማረሚያ ቤቱ አስተዳደር ጋር ቆይታ አድርገናል። ምን ይመስላል የሚለውን አብራችሁን ተከታተሉን።
ወደ ሲዳማ ክልል ተጉዘን ሐዋሳ ከተማ ላይ የሚገኘው የሐዋሳ ማረሚያ ተቋም ጎራ ብለናል። በግቢው ውስጥ ስለሚሰጡ አገልግሎቶች ከታራሚና ከአባላት አንጻር እንዲሁም የማረሚያ ተቋሙ ዋና ዋና ስራዎችን አስመልክተን ከተቋሙ ኃላፊ ጋር ቆይታ አድርገናል። አብራችሁን ሁኑ።
ሐዋሳ ማረሚያ ያው እንደሚታወቀው በርካታ ታራሚዎችን ውሳኔ አግኝተው የሚመጡና በጊዜ ቀጠሮ በመደበኛ ጊዜ ቀጠሮ የሚመጡት ታራሚዎች ተቀብሎ ያስተናግዳል። የማረምና ማነጽ ስራ ያከናውናል። እነኚህ ታራሚዎች እንደመጡ መጀመሪያ ሲመጡ በባለሙያ የተደገፈ ስልጠና ይሰጣቸዋል። በማረሚያ ቆይታቸው ምን አይነት አኗኗር መኖር አለበት የሚለውን ሕግ ባለሙያም፣ ሶሺዮሎጂ ባለሙያ፣ ማህበራዊ ባለሙያ ስልጠና ይሰጣቸዋል። አዳዲስ ታራሚዎች ሲመጡ ከዛ በኋላ ወደ የሚታረሙበት ቦታ ይገባሉ። ትምህርት ቤትም አለን። ማረምና ማነጻ ሂደት ላይ የምናስተናግደው በሁለት አይነት በሶስት አይነት ነው። አንደኛ ትምህርት ቤት ታራሚ እዚህ ተፈርዶበት በመጣበት ጊዜው ከንቱ እንዳይባክን ትምህርት እንዲማር ይደረጋል። ትምህርትም ከአንደኛ እስከ 12ኛ ክፍል አለን። ያንን የሚያስተዳድረው የሐዋሳ ከተማ ትምህርት መምሪያ ነው። አስተማሪዎቹም ከዛ ከትምህርት መምሪያ ነው የሚመደቡልን። ሁለተኛ ቴክኒክና ሙያ አለን። ቴክኒክና ሙያውም የሚመራው በሐዋሳ ከተማ ፖሊ ቴክኒክና ኮሌጅ ነው። አሰልጣኞችም ከዛ ከኮሌጁ ይመደባል። ትምህርት ስልጠናው ሲጨርሱ certify የሚያደርገው ኮሌጁ ነው። በተጨማሪም ታራሚዎች ጊዜያቸው እንዲሁ እንዳይባክን ወይንም ጊዜውም በከንቱ እንዳያጠፋ በተለያዩ ስራ በማህበር ተደራጅቶ ስራዎች ይሰራሉ። ያ ስራ ለግል ጥቅማቸው እዚህ ባሉበት ለራሳቸውና ቤተሰቦቻቸውም እዚህ ሆኖ የሚያስተዳድሩበት ሁኔታ ይፈጠርላቸዋል። በእርሻ ልማት ላይም ተሰማርተው ስራዎች ይሰራሉ። ጥበቃና ደህንነት ዳይሬክቶሬት በኩልም ጥበቃውም የራሱ ስራ ይሰራል። ጥበቃው የሚያከናውነው ታራሚዎች ከውስጥም ከውጭም ጥቃት እንዳይደርሳቸው ጥበቃ ከለላ ይደረግላቸዋል። በተጨማሪም ቀጠሮ ያላቸው ታራሚዎች ፍርድ ቤት ያቀርባሉ። ወደ 14 ፍርድ ቤት አለን የምናቀርበው ሐዋሳ ከተማ ውስጥ ከፌዴራል ችሎት ጭምር። ያንን በየቀጠሯቸው ፍርድ ቤት እንዲቀርብ ያደርጋል። ሌላው ሕክምና ወደ እስከ ሪፈራል ሐዋሳ ሪፈራል ሆስፒታልና አዳሬ ሆስፒታል ሕክምና እንዲያገኙ በጥበቃ በኩል እጀባ ተደርጎ ይህንን ስራ ይከናወናል። ከመሰረታዊ ፍላጎት አንጻር መሰረታዊ ፍላጎት ለታራሚዎች አስፈላጊ መሰረታዊ የሆኑ ነገሮች ያዘጋጃል። ከማደሪያ ጨምሮ አሁን በማደሪያ ያለው ንጽህናቸው እንዲጠበቅ፣ ታራሚዎች መኝታ ሁኔታቸው እንዲመቻች ቢያንስ በመንግስት ደረጃ ያው ለፍራሽ ለተለያዩ ነገሮች በጀት የማይያዙ ነገሮች አሉ። ለዛ ግብአት የሚሆኑ ከተለያዩ ዩኒቨርሲቲዎች ድጋፍ ይጠየቁና አሁን ከሐዋሳ ዩኒቨርሲቲ ለታራሚዎች በቁጥራቸው እንዲያገኙ ፍራሽ ድጋፍ አድርጎልን ሁሉም ታራሚ ፍራሽና የራሱ አልጋ አለው። በዛ መሰረታዊ ፍላጎት ይሟላል። ሕክምናም በዛው ምግባቸው በቀን ሶስቴ ነው የሚያገኙት፣ ቁርስ፣ ምሳ፣ እራት። የምግብና ንጽህና ቢያንስ የሚከታተሉ ባለሙያዎች አሉ። ጤና ባለሙያዎች የሚከታተላሉ። በዚህም እየተመደቡ ክትትል የሚያደርግ ባለሙያ አለ። ታራሚዎች ያላቸው ጥሩ ግንኙነት ነው ያለው። በዛ ላይ ለአባላት በሰብአዊ መብት አጠባበቅ ዙሪያም ስልጠና ተሰጥቷቸው የማረምና ማነጽ ሂደት ላይም አባላት ሁሉም እንዲሳተፍ ስለሚፈለግ በዛም ስልጠና ተሰጥቷቸው ከታራሚዎች ጋር ቅርብ ግንኙነት፣ ጥሩ የሆነ ግንኙነት አለ። አልፎ አልፎ የታራሚዎች ባህሪ ችግር ያለባቸው ታራሚዎች ይኖራሉ። ለዛም ምክር እየሰጠን ከተለያዩ አሁን ከሐዋሳ ዩኒቨርሲቲ ስልጠና እንዲሰጡ ይሄ ባህሪ ችግር ያለባቸው ታራሚዎች ስልጠና አግኝቶ በመታረም ጊዜያቸው ላይ ምን አይነት ጊዜ ማሳለፍ እንዳለባቸው በተለያዩ በአጉል ሱስ ውስጥ ያሉ ወደዚህ የሚመጡትን ስልጠና ተሰጥቶ በአደንዛዥ እጽና በስነ ምግባር ላይ ስልጠና ይሰጣቸዋል። ከዛ በኋላ ያው ጥሩ ባህሪ ይኖራቸዋል። ከዛ በዘለ ዲስፕሊን ችግር ያላቸው በተቋሙም የተለያዩ ባለሙያዎች ስላሉ በዛ ስልጠና እንዲሰጣቸውና ግንዛቤ እንዲኖራቸው ይደረጋል። መዝናኛን በተመለከተ አንደኛ የመዝናኛ ክበብ አለ። በዛ ሻይ ቡና፣ የተለያዩ መዝናኛዎች አሉ። ጆቶን መጫወቻዎች፣ ቴኒሶች እና የተለያየ ቢንጎ የሚጫወቱበት ሁኔታዎች አሉ። ግቢ ውስጥ ስንገባም የምናይ ይሆናልና ታራሚዎች በየክላሱ የክፍሉ ታራሚዎች ጋር እርስ በርስ የእግር ኳስና የመረብ ኳስ ጨዋታ አላቸው። በዛ ይዝናናሉ።
ስልጠና የሚሰጣቸው የስልጠና አይነቶች አሁን በኤሌክትሪክ ዝርጋታ ላይ አለ፣ ብረታ ብረት ብየዳ፣ እንጨት ስራ ላይ፣ ሽመና ላይ፣ ቧንቧ ውሃ ቧንቧ ዝርጋታ ላይ ስልጠና ይሰጣቸዋል። የተለያየ ለሴቶችም ጸጉር ሙያ ላይ፣ ሲንጀር ላይ ስልጠና ይሰጣቸዋል። ኮምፒውተር ይማራሉ። ከዛ በኋላ ስራ እድል በማህበር ተደራጅተው ነው የሚሰሩት። አሁን ይሄ ሽመና ላይ የሰለጠኑ ሽመና ይሰራሉ። እጅ ስራዎች፣ የተለያየ እጅ ስራዎች ይሰራሉ። የገበያ ትስስርን በተመለከተ የገበያ ትስስር ያው ጥሩ ነው። አሁን እጅ ስራ እየተሰራ አንድ ቦታ መሸጫ ቦታ ገላጥ የሆነ ቦታ የሚታይበት፣ ለህብረተሰቡ የሚታይበት፣ ታራሚዎች ቤተሰብ ከዘመድ ጥየቃ ጋር የሚገናኙበት አካባቢ ለእይታ ክፍት በሆነ ቦታ ተዘጋጅቶላቸው እዛው ጥየቃ ለዘመድ ጥየቃ የሚመጡ ቤተሰቦች እዛው ግዢ ፈጽሞ ገዝቶ ይሄዳሉ። የተለያዩ ነጋዴዎችም ከሌላ ቦታ መጥተው እንዲገዙላቸው ተደርጎ ጥሩ ገበያ ትስስር አላቸው። ግንኙነት ጊዜ እንደ ሲዳማ ክልል ማረሚያ ቤት ከሳምንት እስከ ሳምንት ነው። ቢያንስ ዝግ የሆነበት ሁኔታ የለም። ሲመጡ ግን ጥንቃቄ ይደረጋል፣ ፍተሻ ይደረጋል። ማን ነው ዘመዱ ከወቅታዊ አንጻር፣ ከጸጥታ አንጻር ለጥየቃ ብሎ መጥቶ ሌላ ጥቃት ለታራሚዎችም እንዳደርስ ጥንቃቄ ይደረጋል። ማን ጋር እንደሚመጣም ይለያል። ከዛ በኋላ ከሳምንት እስከ ሳምንት ጥየቃው ክፍት ነው። እንደ ሀዋሳ ማረሚያ ክፍተት አለን ብለን የምንለው ታራሚዎች ጊዜ ቀጠሮ ላይ ያሉ ታራሚዎች በጊዜ እንደ ቀጠሯቸው ቀርቦ ፍትህ ለማግኘት አሁን ተሽከርካሪ የለንም። ተሽከርካሪ ያው ክልሉም አዲስ ከመሆኑ አንጻር ቅድም እንዳነሳው ወደ 14 ማረሚያ ፍርድ ቤት ነው ያለን የምናቀርበውና ከዛ አንጻር ብዙ ታራሚዎች ነው ወደ ችሎት የሚቀርቡትና ተሽከርካሪ እጥረት አለን። ከፌዴራል ማረሚያ ጋር ያለን ግንኙነት ጥሩ ግንኙነት ነው ያለን። ፌዴራል ማረሚያን በዚህ አጋጣሚ አመስግኜ ማለፍ የሚፈልገው አሁን ቅርብ ጊዜ የመድኃኒት ድጋፍ ነው ያደረግን። ፌዴራል ማረሚያ ቤት ለኮሚሽኑ ድጋፍ ባደረገበት ለሀዋሳ ማረሚያና ለይርጋለም ማረሚያ ይህንን ግብአት ማግኘት ችለናል። በዛ አይነት ሁኔታ የፌዴራል ማረሚያ ቤት አሁንም ድጋፍ ለሚያስፈልጉን ቅድም ያነሳው የተሽከርካሪ እጥረትም ቢያሟላን ጥሩ ነው የሚል ሀሳብ አለኝና ጥሩ ግንኙነት ነው ያለን ከፌዴራል ማረሚያ ቤት ጋር።
አሁን ላይ በክርስትና እምነት ተከታዮች እንዲሁም ደግሞ በእስልምና እምነት ተከታዮች ዘንድ ጾም እየተካሄደ ነው የሚገኘው። በማረሚያ ቤቶቻችን አካባቢ እንዲሁ የተለያዩ ሃይማኖት ያላቸው የሕግ ታራሚዎች እንደመኖራቸው መጠን የተለያዩ ደግሞ ሃይማኖታዊ ስርዓት መከወኛ ቦታዎችም አሉ። አጠቃላይ የጾም ሂደቱ ምን ይመስላል? ሃይማኖታዊ ስነ ስርዓቶች መተግበራቸው ከሕግ ታራሚዎች አንጻር የራሱ የሆነ የማረምና ማነጽ ሚናም አለው። በቃሊቲ ከፍተኛ ጥበቃ ማረሚያ ማዕከል ተገኝተን ስላለው ነገር ቃኝተናል። አብራችሁን ቆዩ።
በማረሚያ ቤት ውስጥ ከተለያየ ቦታ የመጡ በተለያየ ወንጀል የተፈረደባቸው ሰዎች እንደመኖራቸው መጠን የተለያየ እምነት ተከታዮችም በዚህ ስፍራ ይገኛሉ። አሁን ያለንበት ወር ደግሞ የረመዳንና የአብይ ጾም እየተጾመ የሚገኝበት ወቅት ነው። በቃሊቲ ከፍተኛ ጥበቃ ማረሚያ ማዕከል ውስጥ ነው የምንገኘው። በዚህ ማዕከል ታራሚዎች እንዲገለገሉባቸው ታስበው የተሰሩ የማምለኪያ ስፍራዎች በየዞኑ ይገኛሉ።
ሰዎችን ሁሉ ሊያስታርቅ የመጣው ወይንም ያስታረቀው እግዚአብሔር እንድንታረቅ።
ቤተክርስቲያን እንደመኖሩ መጠን ሲከፋው እስር ቤት ያው ያስከፋል። ሲከፋው የሚጽናናበት መልስ የሚያገኝበት እንደመሆኑ መጠን ያው ጠዋት ማታ አይቀርም። በየጊዜያቱ ደግሞ የሚመጡ የቤተክርስቲያን አገልጋዮች አሉ። ማህሌት እንቆማለን። የበዓላት ቀን ዋዜማዎች እንቆማለን። እንዲሁም ደግሞ ሌሎች ጊዜያቶች ደግሞ የሰንበት ቀን ግማሽ ስርዓተ ቅዳሴ እናደርሳለን። እንዲህ እንዲህ እያልን ደግሞ 10 ሰዓት ላይ ደግሞ ሁልጊዜ የወንጌል አገልግሎት አለ። እኔ ዋና እዚህ የምሰራው ደግሞ በዲቁናም ሳገለግል በስብከተ ወንጌል ደግሞ ኃላፊ ሆኜ እየመራው በሳምንት 2-3 ቀን የበዓላት ቀን እየገባ በስብከተ ወንጌል አገለግላለሁ ታራሚውን።
እዚህ ታራሚው እርስ በርስ እግዚአብሔር ፍሬ የሰጣቸው በፍሬያቸው ያገለግላሉ። የእግዚአብሔርን ቃል በማንበብ በእውቀት የሚያነቡ ሰዎች እነዚህ ከውስጣቸው ላይ ተለይቶ እግዚአብሔር የሰጠውን ነገር ለጉባኤው ያካፍላሉ፣ ያስተምራሉ።
ብዙዎች በእምነቱ ብዙም እውቀት ሳይኖራቸው እዚህ መጥተው ትልቅ እውቀት ኑሯቸው ከኔ ጀምሮ ማለት ነው ያልቀራ ቀርቶ ሰፊ የሆነ ነገር ያገኙበት ነገር ነውና ያ ትልቅ ነገር ነው።
ሴቶችም ጋር አለ ከፍተኛ ጥበቃ ላይ ወይም ወንዶችም ጋር አለ። ሁሉም ዞን ውስጥም አለ ይሄ የእምነት ስፍራ ወይም ደግሞ ይሄ ማምለኪያ ስፍራው ማለት ነው። ምክንያቱም በክርስትና እምነት ውስጥ ወይም በፕሮቴስታንት እምነት ውስጥ ያሉት አንድ ቦታ ይሰበሰባሉ፣ ኦርቶዶክሶች አንድ ቦታ ይሰበሰባሉ፣ እስልምና ያሉት ደግሞ አንድ ቦታ ላይ ተሰብስበው እርስ በርሳቸው ያመልካሉ። የሃይማኖት አባቶቻቸው ጭምር አብረዋቸው እዛ ጋር participate ያደርጋሉ።
በወንጀል ተከሶ የሚመጡ እዚህ ሲፈረድባቸው በአገልግሎት እንደኔ ያሉ አባቶች ከዚህ በፊትም የነበሩ በጣም ብዙ ሊቃውንቶች አሉ። እንዳልኩሽ ማህሌት የምንቆመው ያው መርጌቶች ሲኖሩ ነው። እነሱም ጭምር ነበሩና የጥምቀት ጊዜ ውጪ ሁሉ ነው የምናድረውና የዛንም በዓል የምናከብረው እዚሁ ባለው ታራሚው ካህናት ነው የምናገለግለው።
እግዚአብሔር እሱን ሃይማኖት በንጹህ ስለ ሃይማኖታችን ማልዳለን።
ነጠላ በህብረት ነው የሚለበሰው። በሳምንት በሳምንት ይታጠባል። የመጣው የደረሰውን እያነሳ ነው የሚለብሰው። ግን ትልቁ አሁን የነጠላ ችግር ሊኖር ይችላል። እንደገና ማዕጠንት አለ፣ ቀሳውስቶች ስላሉ ያጥናሉ። ኪዳን እናደርሳለን። አሁን በዚህ አብይ ጾም ነው። በዚህ በአብይ ጾም ውስጥ ጠዋት ጠዋት ሁልጊዜ ኪዳን አለ። በዛ በኪዳን ሰዓት ደግሞ ማዕጠንት ይታጠናል። የእጣን ችግር ሊኖር ይችላል። የጧፍ ችግር፣ የመብራት እንደዚህ ሻማ ነገሮች ችግር ሊኖሩባት ይችላል። ቤተክርስቲያን ግን እንደምንም ባሏት ቤተክርስቲያን ወዳጆች ከውጭም እያስተባበርን እያስመጣን እነዚያን ነገሮች እያገለገልን ነው ያለ ነው።
ኪታቦች አሉ፣ ተፈቅዶ ይገባል፣ ቁርአን ይገባል። የተለያዩ እምነቱን ከፍ አድርጎ የሚያውቅበት መንገድ አለ። ያ መጽሐፍ እንዲገባ ይደረጋል፣ ይነበባል። ከምሽት በስተቀር ሁለት ወቅት ሶላት ብቻ እቤት ውስጥ ነው የሚሰገደው። ከዛ ውጭ ግን ሶስቱን እዚህ ነው።
አንዳንድ ከውጭ ያሉ ቸርቾች እግዚአብሔር የባረካቸው መጽሐፍ ቅዱስን የተለያዩ መጽሐፍ የሚነበብ መንፈሳዊ መጽሐፎችን በሆነ በሆነ ጊዜ በማምጣት በእነሱ በኩል በሚደርሰው መጽሐፎች እነዛን ነው የምንጠቀመው። በእርግጥ ከረዥም ጊዜ ጀምሮ ተቋርጧል፣ አግኝተን አናቅም። ከብዙ ጊዜ በፊት በመጣው መጽሐፎች እየተጠቀምን በግል ደግሞ ራሳችን ከቤተሰብ ጋር በመገናኘት እያስመጣን በእንደዚህ አይነት ሁኔታ ነው መጽሐፍ ቅዱስንና መንፈሳዊ መጽሐፎችን የምንጠቀማቸው።
በሀገር ውስጥ በጣም ብዙ እምነቶች እንዳሉ ቢታወቅም ግን ለማምለኪያ ስፍራነት ብዙ ቦታ መስጠት ስለማንችልና ባለን የ resource ወይም የቦታ እጥረት ምክንያት ያው በፕሮቴስታንት ወይም ደግሞ በጴንጤ ስር ያሉ አንድ ቦታ ጋር ሰዓት ተከፋፍለው እንዲያመልኩ እናደርጋለን። ኦርቶዶክሶች ቁጥርም ስለሚበዙ እነሱና እስልምናዎች ደግሞ የራሳቸው የሆነ መስገጃ ምንም ስርዓታቸው ስላለ በእነዚህ ስፍራዎች ላይ ተቀምጠው አገልግሎት እንዲያገኙ እናደርጋለን። እንዳለኝ መረጃ የማረሚያ ታሪክ ላይ የተቀመጠ document ላይ ያነበብኩትን ወይም ያየሁትን ዓለም በቃኝ ጀምሮ ነው። ዓለም በቃኝ ማለት AU ጋር ማለት ነው። አፍሪካ ህብረት አሁን ተሰርቶ ያለበት ቦታ ጋር በነበረ ሰዓት ላይ እዛ ነው በአጋጣሚ ሆኖ እስረኞቹ ጠይቀው ተፈቅዶላቸው ከዛ ከውጭም ደግሞ የተለያዩ ቤተ እምነቶች ገብተው ውስጥ ላይ አገልግሎት ለነሱ እንዲሰጧቸው ተደረገ። በውጭ እገዛዎች ያ ነገር ተሟልቶ አሁን ተጠናክሮ ያለበት ነው ያለው ማለት ነው። ምክንያቱም ራሳቸውን በራሳቸው በጀት እንዲያስተዳድሩ፣ ኃላፊ እንዲኖራቸው፣ በሚያመልኩ ሰዓት የሚያስፈልጋቸው ነገር ካለ ከውጭ የሚገባ እሱ ተፈቅዶ በዞን ተጠሪዎችም በዚህ በጥበቃና ደህንነቱም ማረም ማነጽም አውቆት እንዲገባ ይደረግላቸዋል ማለት ነው።
ኮሚቴዎች አሉ የተመረጡ፣ ግን ሁሉም አስተዳዳሪ ነው። እዚህ ያለው ታራሚ ሁሉ ቤተክርስቲያን ላይ ምንም አይነት ጉዳት እንዲደርስ አይፈልግም። Even እንትኑ ደጇ እንዲቆሽሽ ሁሉ አይፈልግም። ያለው አገልግሎት ሁሉም እንደ አስተዳደር ነው የሚቆጠረው እንጂ ያው የተደራጀ የራሱ ኮሚቴ አለው። እኔ እንደ ስብከተ ወንጌል ነው የማገለግለው። ሌሎች ደግሞ አሉ በስሩ እንደዚህ የማስተባበር ስራ የሚሰሩ የተደራጁ ኮሚቴዎች አሉ። በእነሱ ስር ደግሞ የሚጠየቀው አሁን ቴሌቪዥን ስናስገዛ ከሰውም ከታራሚም ለማምነን ነው ቲቪ ያስገዛ ነውና ይህንን ነገር ደግሞ የሚያስተባብሩ እንዲ ጸበል ጸዲቅ የሚመጣ አለ። አሁን በየበዓላት ዛሬ መድኃኔዓለም ነው፣ የዓመቱ መድኃኔዓለም ነው፣ ማህበር አለ።
በስርዓት ነው በአሚር ነው የምንመራው እዚህም። ስለዚህ ይሄ የመቅሪያ ቦታ ነው፣ የምንማርበት የምንሰግድበት ቦታ ነው። ምንም አይነት ልዩ ነገር ህግ በቃ ሃይማኖቶች ከሚፈቅደው ውጭ ምንም ነገር አናደርግበትም። በዚህም እንመሰገንበታለን።
እኛ ደግሞ እዚሁ ያለን ህብረት የማስተዳደሩን ሁኔታ ተነጋግረን ራሳችን ህጉን አወጥተን ወይም ከውጭ ካሉ ቸርቾች መተዳደሪያ ደንብና ህግ አመጥተን በዚሁ ህግ መሰረት እንተዳደራለን፣ እንደ እግዚአብሔር ቃል እንደሚያዘው ማለት ነው።
በማስተዳደር ደረጃ ዞን ተጠሪዎች አሉ። ወደዛና ተጠሪነታቸው ለማረም ማነጽ ነው። በማረም ማነጽ ስር ወይም ደግሞ የኛ አጋዥ ናቸው። የኛ አጋዥ የሚሆኑበት ምክንያት ምንድን ነው? የኛ ስራ ማረም ማነጽ ወይም ደግሞ የ counseling አገልግሎት ነው። ጭንቅላታቸውን የተረጋጋ ማድረግና አእምሯቸውን የተሻለ ነገር እንዲያዩ ማድረግ ስለሆነ ከኛ አቅም በላይ የሆነ አንዳንዴ የሃይማኖት አባቶች link እያደረግን ከነሱ ጋር በጋራ እንሰራበታለን ማለት ነው።
እንግዲህ እቺ ቤተክርስቲያን ሌላ የተለየ ገቢ የምንላት የለም። ይሄው ታራሚ ነው የሚያዋጣውና ምንጣፍም ሲባል ስዕለ አድኅኖም ሲባል ብቻ ለዚህ ቤተክርስቲያን የሚያስፈልግ አሁን እጣን የኢየሩሳሌም እጣን ሲባል 1000 ብር ነው ዋጋ 1 ኪሎ እና እንደዛ ይህንን ሁሉ የሚያደርጉ እዚህ ያለው ታራሚ ነው። አሁን ወደ ውጭም ብዙ እንልካለን። ተሟልተውም ባይመጡ ማህበረ ቅዱሳንም ልከናል፣ ግን ያው ምላሽ የለም። ዞሮ ዞሮ ደግሞ እንዲህ ከበጎ አድራጎት ከዚህ በፊት ታስረው የነበሩ ጥሩ ጥሩ ባለሀብቶች አሉ። እነሱ ጋር መልእክት በመላክ እነሱ በሚልኩልን ጭምር ነው የምንተዳደረው።
ወጫችን አሁን አንዳንድ መጽሐፍ መግዛት፣ ለሌላቸው መስጠት አንመርጥም። ክርስቲያንም ይሁን ሙስሊምም ይሁን ሌላም ፕሮቴስታንት ከሌለው ከትንሽ ነገር ከፓንት ከካልስ ጀምሮ የውስጥ ልብስ አጠቃላይ ልብስ እንገዛለን፣ እንሰጣለን። መረዳዳት ነው ሃይማኖቱ እንደሚያዘው።
ማረሚያ ቤቱ ምንም አይነት support አያደርጋቸውም። ራሳቸውን በራሳቸውና ከውጭ ያሉ ሌላ የእምነት ተቋማት በ material ያግዟቸዋል። አሁን በመጽሐፍ ቅዱስ እደላ፣ በቁርአን እደላ ያግዟቸዋል። መጥተው ደግሞ በማገልገል በማጥመቅም ሊሆን ይችላል እንደ ኦርቶዶክሱ፣ በሌላኞቹ ደግሞ በስብከት አገልግሎት እና የተለያዩ ብሮሸሮችን፣ document ኦችን በዓላትን ሲያከብሩ ደግሞ የሚያስፈልጋቸውን ነገር በማድረግ ሌላ ወይም ደግሞ ዙሪያው ላይ ያሉ የእምነት ተቋማት ያግዛሉ ማለት ነው።
እዚህ ሳገለግል በድቁናም በስብከተ ወንጌልም በሌሎችም ሳገለግል ደሞዝ ይከፈለኛል ብዬ አይደል፣ ደሞዝ የለም፣ ግን እግዚአብሔር የሚከፍለኝ ስላለ ያንን ነው ማስበው። ከዚህ በፊት ውጭ በነበርኩበት ጊዜዎች ቤተክርስቲያንን ያላገለግልኩበት ሰዓት ነበርና ያንን ጊዜ ያገኘው ብዬ ስለማስብ ከዚህ ገቢ እንዲኖረኝ አልፈልግም። እኔ ሌሎችም እንደዛው ናቸው፣ አገልጋይ ሊቃውንቶችም እንደዛው ናቸው።
አልፎ አልፎ ምንም የሌላቸውን ማገልገል ላላህ ብሎ የሚያገለግለው ቁርአን የሚያቀራ ሰው ደሞዝ የለውም። ደሞዙ ካላህ ነው። ግን እንደ ደሞዝ ሳይሆን እንደ ስጦታ የምንረዳው ነገር አለ።
ክፍያ የለንም። ክፍያ ሳይሆን ራሳችን ለእግዚአብሔር ቤት መባና አስራት ይኖረናል። ያንን እግዚአብሔር ከሰጠው ነገር ቤተሰብ ከሰጡን ነገር እንሰጣለን። ያንን የሰጠነው ገንዘብ ደግሞ እኛ ውስጥ ቤተሰብ የሌሉ ወንድሞች አሉ፣ ጠያቂ የሌሉ ወንድሞች አሉ። እነዛን በመርዳት የእግዚአብሔር ቃልም ስለሚያዝ ማለት ነው።
ቁርአን የሚቀራ መጽሐፍ ቅዱስ የሚያነብ ወደ አምላኩ ይመለሳል፣ በሰራውም ይጸጸታል። ግልጽ ነው። ብዙዎቹ ተጸጽተውና ተመልሶ አይቻለሁ። እንደውም ብዙዎች ፍርድ ሲነገራቸው የአእምሮ መታወክ፣ ሌላም እብደት ምናምን ነው የሚያጋጥማቸውና ግን ወደ ሃይማኖት ሲመጡ የመለወጥ እድል ከፍተኛ ነውና አሁን ብዙ አይቻለሁ።
ማረሚያ ቤቱ የራሱን ስራ ይሰራል። በማረም ማነጽ ዜጋን ቀርጾ ወደ ውጭ በማፍራት ወደ ህብረተሰቡ ሲቀላቀል ዳግም እንዳያስቸግር ድጋሚ ደግሞ ወንጀሎች ውስጥ እንዳይገባ የሚሰራው ስራ አለ። እንዳልኩሽ ትልቁ ነገር ቤተክርስቲያን የምትሰራው ያው ማረም ማነጹን ራሷ ነች የምትሰራው ብልሽ ይቀለኛል። ለምን የሰው ልጅ አይምሮን ወደ መልካም ካልቀየረው በስተቀረ ነገ ስወጣ በቀለኛ ሊሆን ይችላል። እዚህ ያለው ሁሉ ወንጀለኛ ነው ብለንም አንፈርጅም። ግን ከዚህ ሲወጣ በወንጀልም ይግባ፣ በእውነትም ይግባ፣ በሐሰትም ይግባ፣ ቤተክርስቲያን ግን የራሷን ስራ የምትሰራው ከማረሚያ ቤቱ ጎን ሆና ጥሩ ዜጋን ማፍራት፣ በራሷ ደግሞ ጥሩ የኦርቶዶክስ ልጆችን ማፍራት ነው የዚች የቤተክርስቲያን ዓላማዋና መጻሕፍቶችም አሉ፣ እዚህ የምንዘረጋቸው አሉ፣ የሚነበቡ የጎደሉንም አሉ። እነሱንም ለማሟላት እንሞክራለን። ለማረም ማነጽ ዋነኛ አገልግሎቷ እቺ ቤተክርስቲያን ናት።
ታራሚ ተብሎ ለመታረም ነው የመጣው። እውነት ነው፣ እየታረመ ይገኛል። በዚህ በሚገኝበት ቦታ ሰው ከእግዚአብሔር ጋር ካልተገናኘ መጽናናት አይችልም፣ መበርታት አይችልም፣ መቆም አይችልም። ሁሉም በራሱ እምነት ኦርቶዶክስም ሙስሊምም ይጸልያሉ። እኛም እንደዚሁ እንጸልያለን። በመጸለይ ራሳችን ከእግዚአብሔር ጋር በማገናኘት በጸሎት በርትተን የበለጠ ተጽናንተን የምንወጣበት ሁኔታ ነው።
እንደ ስነ ልቦና ባለሙያነቴ ከምንም በላይ link ከምናደርግባቸው ተቋሞች አንዱ religion therapy ወይም ደግሞ ወደ እምነት ስፍራ ያንን ሰውዬ link ማድረግ ነው። Family therapy እንዳለ ሁሉ የቤተሰቡን background እንደምናይ ሁሉ በእምነቱ ጠንካራ የሆነ ሰው ለአእምሮ መታወክ አይጋለጥም ማለት ነው። ለተለያዩ በሽታዎች አይዳረግም። ተደርጎም ሆነ ወይም ደግሞ ያ ሰው በህይወት አጋጣሚ በሰራ ወንጀል ሊሆን ይችላል። በአጋጣሚዎች አሁን ባለበት ቦታ ያንን ወንጀል ፈጽሞትም ሳይፈጽሙም ሊሆን ይችላል። ይሄ ነገር happen ያደረገው እሱ ህይወት ውስጥ ግን acceptance level ኡ እንዲመጣ ወይም ደግሞ እንዲቀበለው እና የተሻለ ነገን እንዲያይ ወይም ደግሞ ያ ሰውዬ አሁን ጤነኛ ሆኖ እንዲኖርልን ማለት ነው። ምክንያቱም የምንሰራው አእምሮ ላይ ነው። አእምሮ ላይ ስትሰሪ ደግሞ አንዳንዴ የሚፈራውን ሰው ይፈልጋል። የሃይማኖት አባቶች ደግሞ የተከበሩና የተፈሩና የታፈሩ ናቸው። ስለዚህ እነዚህን ሰዎች link እናደርጋለን ማለት ነው። ፍርዱ ራሱን የቻለ ሌላ angle ቢኖረውም ግን ተለውጦና ታርሞ ታንጾ እንዲወጣ ነገ አምራችና ብቁ የሆነ ዜጋ ለሀገሩም የሚጠቅም ለቤተሰቡም፣ ለራሱ፣ ለወገኑም፣ ለሁሉም የሚጠቅም እንዲሆን የመጀመሪያው ነገር ጸጸት ነው። ጸጸት ደግሞ ያለችው ቤተክርስቲያን ውስጥ ነው። ጸጸት ያለችው ሃይማኖት ስፍራ ውስጥ ነው። ምክንያቱም መንገድ ላይ አንጸጸትም፣ መጠጥ ቤት አንጸጸትም፣ ከጓደኞቻችን ጋር ሆነ ወይም አልጋ ላይ ሆነ አንጸጸትም። መደንገጥ፣ ስለዛ ነገር ማሰብ፣ ፈሪሃ እግዚአብሔር እንዲኖርሽ የምትሆኝው ያ ስፍራ ላይ ያ የተቀደሰ ስፍራ ላይ ስትገኚ ምን ታደርጊያለሽ ማለት ነው? ትደነግጫለሽ። ስለዚህ ያም የደነገጠ ወንጀለኛ ወይም የሰራ የሚሆን ያልሰራ ምን ያደርጋል ማለት ነው? ለመዳን ቀረበ ማለት ነው። ለእኛም ለምንሰጠው አገልግሎት ይሁን ለራሱም ለሀገር የሚጠቅም ዜጋ ይሆናል ማለት ነው።
በየጊዜው እግዚአብሔር ቤት ባለን ጊዜ ንስሐ እየገባን ይቅርታ እየተጠያየቅን ንስሐ እንገባለን። አሁን ደግሞ በዚህ ሚዲያ ይቅርታ መጠየቅ የምፈልገው በእኔ ቅሬታ ያለ ወንድም፣ በእኔ ቅሬታ ያሉ እናቶች፣ አባቶች፣ ወንድሞች ማናቸውንም በእግዚአብሔር ስም ይቅርታ እጠይቃለሁ። በእርግጥ ይቅርታ ጠይቄ ታርቄ ሁሉ ነገር የጨረስኩ ሰው ነኝ። ነገር ግን ይቅርታ በየጊዜውም አስፈላጊ ስለሆነ ይቅርታ ይጠይቃቸዋለሁ።
አሁን የጾም ወቅት የረመዳን ወቅት ነው። ግን ከዛም በበለጥ ከዚህ በፊትም ጾም ባይኖርም በቃ ሁሉ ሰው መስጊድ ገብቶ የሚማረውና በሰራው ነገር የሚጸጸትበት ወደ አላህ የሚቀርብበት ሳይሰራም የገባ አለ ወንጀል ሳይሰራም ግን ለኸይር ነው ለመልካም ነገር ነው አላህን ያመጣው ብሎ የሚለወጥበት ቦታ ነው።
እኔ እዚህ ማረሚያ ቤት መምጣቴ ፈጣሪ ስለሚወደኝ ነው ብዬ ነው ያሰብኩትኝና በፊት ላይ እንደገባሁ አካባቢ ትንሽ ነጫነጭ ነበረ። ለካ ያደረገልኝን ነገር ሳስበው መታሰሬ እኔን ሲጠብቀኝ ነው፣ ስጠፋበት እየመለሰኝ ነው ብዬ ተረዳሁና የሆነውን ሁሉ በጸጋ ተቀብያለሁና ይቅርታ የምጠይቀው አምላኬን ነው። ወደፊት ለምናከብረው የትንሳኤ በዓል ለሁሉም ሕዝበ ክርስቲያኖች ሀገራችን ኢትዮጵያን ሰላም አድርጎ በሰው ሀገርም በስደትም ያሉትን ወገኖቻችንን ወደ እናት ሀገራቸው በሰላም መልሶ ከእስርም ያሉትን አስፈትቷቸው ከቤተሰቦቻቸው ጋር በሰላም በዓሉን እንዲያሳልፉ እኔ ከወዲሁ እመኛለሁ።
እዚህ እንግዲህ ታርመናል። ሁላችን ቤተሰብ ያለን ወንድሞች ነን፣ ቤተሰብ ያለን ሰዎች ነን፣ ልጆች አሉ። ታርመናል። ወንጀሉም ስንፈጽም ወንጀል እንግዲህ ክስተት ነው፣ ተፈጽሟል። አሁን ደግሞ በእግዚአብሔርም ቃል ታርመናል፣ በማረሚያ ቤትም ታርመናል፣ ታንጸናል። የኢትዮጵያ መንግስት፣ የኢትዮጵያ ፍትህ አካላት ይቅርታንና ምሕረት ቢያደርጉ መልካም ስለሆነ ይቅርታና ምሕረት እንዲያደርጉልን በትህትና እንጠይቃለን።
ዛሬ የነበረን የፌዴራል ማረሚያ ቤት ኮሚሽን የቴሌቪዥን ፕሮግራም የተመለከታችሁትን ይመስል ነበረ።
በእምነት ዘላለምና ሳምራዊት ወልደ ከእናንተ ጋር ቆይታ አደረግን። ወልደ ከእናንተ ጋር ቆይታ አደረግን። በሚቀጥለው ሳምንት እንገናኛለን። ሰላም ሁኑ።